አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የአቡረያን YouTube channel ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። እንዴት ከረማችሁ? ሁሉ አማን ነው። ከረጅም ጊዜ መጠፋፋት በኋላ ዛሬ ዳግመኛ ተገናኝተናል። አልሐምዱሊላህ። ውድ ቤተሰቦቼ፣ እንግዲህ እስከ ዛሬ ድረስ በዚህ በ YouTube channel ውስጥ ስንማማራቸው የነበረው ትምህርቶች አሉ። እነሱም ደግሞ academically የሆኑ ትምህርቶች ናቸው። Especially ግን የእንግሊዝኛና የኦሮምኛ ቋንቋ ትምህርቶችን ነበር እየተማማርን የመጣነው። Especially grammar ኡ ላይ focus በማድረግ ማለት ነው። ስለዚህ ዛሬም ካቆምንበት የምንቀጥል ይሆናል። የዛሬው subject ኣችን ወይንም የዛሬው ትምህርታችን የእንግሊዝኛ ትምህርት ነው። English subject የሚለውን ነው ዛሬ የምንማማረው ማለት ነው። በዛም 13ኛው part ላይ ደርሰናል ማለት ነው። ዛሬ የምንማማረው 13ኛው part ይሆናል። ይህ ማለት ከ part 1 ጀምረን እስከ part 12 ድረስ ያለውን ተማምረናል ማለት ነው። ምን ምን ነበር የተማማርነው የሚለውን ባጭሩ ለማስታወስ ያህል፣ እንግዲህ በእንግሊዝኛ subject ውስጥ ማለት ነው፣ እንደ ማንኛውም ቋንቋ ያው ከፊደል ነውና የሚጀመረው፣ ከ ABCD ነው የጀመርነው። ከ ABCD ወይንም ደግሞ ከ English alphabet letters ከሚለው ርዕስ ነበር የጀመርነው። እንግዲህ የእንግሊዝኛ ፊደላቶችን በስነ ስርዓት ተማምረናል። Vowel letters የሚባሉት የቶቹ ናቸው፣ consonant letters ምናምን እየተባባለ እነሱን የእንግሊዝኛ ፊደላቶችን ከጨረስን በኋላ፣ ከዛ በኋላ ቀጥለን ወደ ቃላት ምስረታ ወይንም ደግሞ making words ወደሚለው ርዕስ ነበር የገባነው። ወደ ቃላት ምስረታ ስንገባ የተለያዩ ቃላቶችን ስንመሰርት መጀመሪያ ላይ ያየነው ስለ nouns ነበር። ካስታወሳችሁ nouns ወይንም ስሞች የሚለውን፣ ስም ማለት እንግዲህ የነገራቶች ስያሜ ወይንም መጠሪያ ነው ብለን definition ኑን ከሰጠን በኋላ የተለያዩ ነገሮችን እየወሰድን እንደ ምሳሌ ማለት ነው። ለምሳሌ family nouns እንደዚህ በ group በ group እያደረግን ተማምረናል። አሁን በቅርብ ጊዜ ነው፣ ብዙም አልቆየንም። የተወሰኑ ወራቶች ናቸው ያለፉት ማለት ነው። Family nouns የቤተሰብ ስሞች፣ ከዛም ደግሞ ወደ እንስሳም ስንገባ ደግሞ የዱር እንስሳት፣ የቤት እንስሳት እያልን እንደዚህ በ group በ group ምን ምን እንደሆኑ እየዘረዘርን ማለት ነው። እንደዚሁም የሰውነት አካላታችን እንደዚህ internally ወይንም external እያልን ማለት ነው። እንደገና ደግሞ የሳምንት ቀናቶች፣ በሳምንት ውስጥ የሚገኙ ቀናቶች እያልን እየዘረዘርን ነበር። ከዛም ቀጥለን ደግሞ በአመት ውስጥ የሚገኙ ወራቶች፣ እነሱም በእንግሊዝኛ ትርጉማቸውን ማለት ነው። ያው ቃላት ላይ ነውና ያለነው፣ ትርጉማቸውን ነበር ስንመለከት የነበረው እና እነሱ አላለቁም። ማለትም nouns የሚለው ርዕስ እንዳልኳችሁ ሰፊ ርዕስ ነው። የተለያዩ ስሞችን ዘርዝረን አልጨረስንም። የሚያልቅ አይደለም። ሲጀመር ስሞችን፣ የሆነ የሚዘረዘሩ ስሞችን ስንማር እነዛን ነገሮች ዘርዝረን እንጨርሳለን ማለት አይደለም። Even አይነቶችን ራሱ ማለት ነው፣ የስም አይነቶችን አልጨረስንም። ነገር ግን ዛሬ ወደዚህኛው ወደ አዲስ ርዕስ ማለትም ወደ verbs ይዣችሁ የመጣሁበት ምክንያት አለ። በነገራችን ላይ የዛሬው ርዕሳችን ወይንም ደግሞ 13ኛው part verbs የሚል ነው። Verbs ማለት ግሶች ማለት ነው። S ሳትጨመር verb ለብቻው ግስ ማለት ነው። S ስትጨመር ብዙ መሆኑን ነው። እንግዲህ እንዳልኳችሁ ከዚህ በፊት ስለ nouns ስንማር አንድ singular የሆነን ስም ወደ plural ስንቀይር ምን መጨመር አለበት ወይንም መጨረሻ ላይ ምን እንጨምራለን የሚለውን ተማምረናል። Verb ም ላይ ደግሞ እንደዛው ነው። የሆነ የሚጨመር የሚቀነስ አለ። አሁን ስለሱ አይደለም የምንማማረው። እዚህ ጋር ለምንድነው ይሄን ያነሳሁት? Verbs መጨረሻ ላይ S ስትጨመር ብዙ መሆናቸውን ነው። ግስ የነበረውን ግሶች፣ ይህንን ለማመልከት ነው። እዚህ ጋር ይህንን ርዕስ ለምን ወሰድን? ስለ nouns መቼ ጨረስንና ልንል እንችላለን። አዎ ልክ ነው። ስለ nouns ወይንም ስለ ስሞች አልጨረስንም። ነገር ግን እነዚህ verb ና noun ወይንም ስም ማለት ነው አንድ ላይ የሚያገናኛቸው ነገር ስላለ ጎን ለጎን ለማስኬድ ነው። ስምንም የቀሩ ስሞችን እየዘረዘርን ወይንም ደግሞ በ group በ group የስም አይነቶችን እየዘረዘርን እንሄዳለን። እንደገና ደግሞ ወደዚህኛው መለስ ስንልና ወደ ግስ ማለት ነው፣ ይህንንም ጎን ለጎን ማስኬድ ይኖርብናል። ለምን ካልን ያኔ ስነግራችሁ ካስታወሳችሁ ማለት ነው፣ አንድ አረፍተ ነገር ቢያንስ ሶስት ነገሮችን በውስጡ ሊያካትት ይገባል at least ማለት ነው። እነዚህ ብቻ አይደሉም፣ አራትም አምስትም እኮ ሊይዝ ይችላል። ነገር ግን ቢያንስ ነው እዚህ ጋር ያልነው at least ሶስት ነገሮችን ይይዛል። እነሱ ምን ምን ናቸው ካልን subject፣ verb እና object የሚባሉ ናቸው። Subject ማለት የአረፍተ ነገሩ ባለቤት ወይንም ድርጊቱን የሚፈጽመው አካል ነው። እሱ እንግዲህ በአረፍተ ነገር ውስጥ ነው። ሁለተኛው verb ነው። Verb ማለት ደግሞ ያ ድርጊት የሚደረገው ድርጊት ነው። Action ወይንም የሚደረገው ድርጊት እሱ verb ይባላል ወይንም ግስ ይባላል። እና ሌላኛው ደግሞ object ነው። Object ማለት ደግሞ ድርጊቱ የሚደረግበት ወይንም የሚፈጸምበት አካል፣ ፈጻሚው ሳይሆን የሚፈጸምበት አካል እሱ object ይባላል። አሁን ስለእነዚህ ለመዘርዘር አይደለም። እዚህ ጋር ይህንን ጉዳይ ያነሳሁት ለምንድነው? Noun እና verb ማለት ነው በአንድ አረፍተ ነገር ውስጥ ስለሚገናኙ ስለ noun ም የተወሰነ ስለ verb ም የተወሰነ፣ ከዛ በኋላ ወደ አረፍተ ነገር ስንመጣ ደግሞ ሁለቱንም በአንድ ቦታ ስለምናገኛቸው ሁለታቸውንም ጎን ለጎን መማማራችን ይጠቅማል በሚል ነው። ስለ ስም አሁን ስሞች ተዘርዝረው አያልቁም። ስሞች አሁን በምድር ላይ ያሉ ነገሮችን ስለ ሰው፣ ድንጋይ፣ መሬት፣ አፈር ምናምን ይህን አሁን ዘርዝረን አንጨርስም። እንደገና በሰማይ ላይ የሚኖሩ፣ እንደገና ከመሬት በታች በውሃ ውስጥ የሚኖሩ እነዚህን ሁሉ ዘርዝረን አንጨርስም። ግን ዋና ዋናዎቹ እንደዚህ በ group በ group እያደረግን የምንዘረዝር ይሆናል። አይነቶችም ማለት ነው። እነሱንም አልጨረስንም። አሁን ደግሞ ወደ ግስ ወደሚለው እንምጣና ይሄንን የምንመለከት ይሆናል ዛሬ ማለት ነው። በዛም መሰረት የዛሬው ርዕሳችን እንግዲህ ያው እዚህ ጋር እንደነገርኳችሁ verbs የሚል ነው ወይንም ግሶች የሚል ነው። ምን ማለት ነው? ግስ ወይንም verb ማለት ምን ማለት ነው ካልን definition ኑ እዚህ ጋር ተቀምጧል። Verbs describe that the subject is doing። ግስ ማለት የአረፍተ ነገሩ ባለቤት የሚተገብረው ተግባር ማለት ነው፣ ወይንም የሚፈጽመው ተግባር ማለት ነው። እንደ አረፍተ ነገር ከወሰድን አንድ የአረፍተ ነገሩ ባለቤት ሰውም ሊሆን ይችላል። ከሰው ውጭ የሆነ እንስሳ የሚሆን የሆነ ነገር የሚፈጽመው አካል ያ subject ይባላል። የሚፈጸመው ያ ደግሞ ድርጊቱ ምንድነው? ያ የሚሰራው ስራ ወይንም የሚተገበረው ተግባር እሱ ነው verb ወይንም ግስ የሚባለው ማለት ነው። ይሄኛው እዚህ ጋር አንድ አረፍተ ነገር ቢያንስ ሶስት ነገሮችን ይይዛል የሚለውን ቅድም ያልኳችሁ ነው። እሱ እዚህ ጋር እነዚህ ሶስቶቹ subject፣ verb እና object ናቸው። አሁን እዚህ ጋር የዘረዘርኩላችሁ ከታች የግስ አይነቶች ናቸው። የግስ አይነቶች ናቸው። እነሱን አሁን እንዲሁ highlight ኡን ወይንም ደግሞ ቃል በቃል ነው እዚህ ጋር የምንማማረው። ገና ወደፊት ደግሞ ወደ አረፍተ ነገር ምስረታ ስንገባ ያኔ በደንብ በአረፍተ ነገር እያዋዛን ማለት ነው የበለጠ ይገባችኋል። አሁን ደግሞ እነዚህ አጫጭሮች ናቸው፣ ትርጉማቸውን ብቻ ነው የምናስቀምጠው ማለት ነው። ግስ አሁን ስለ ግስ ነውና እየተማማርን ያለነው። ያ ግስ ወይንም ድርጊቱ እንዴት ነው የሚፈጸመው የሚለውን አሁን የምንማረው ይሆናል ማለት ነው። በዛም መሰረት እዚህ ጋር for example ወይንም ደግሞ ለምሳሌ የተለያዩ ግሶችን ነው እዚህ ጋር ያስቀመጥኩት። ለምሳሌ አንደኛ eat፣ eat ማለት መብላት ነው። አሁን እዚህ ጋር ስለ ስም አይደለም ድርጊት ነው። እንዳልኳችሁ ስለ ግስ ነውና እየተማማርን ያለነው። አንደኛ eat፣ eat ማለት መብላት ማለት ነው። እሺ እዚህ ጋር መብላት፣ ይሄ መብላት የሚለው ወይንም eat የሚለው ቃል እዚህ ጋር ምንድነው የሚያመለክተው? አረፍተ ነገር ውስጥ እንኳን ብናገኘው ይሄ eat የሚለው የሚያመለክተው የትኛውን ነው? Subject ም ወይንም object ም ሳይሆን verb የሚለውን ነው። Verb ን ነው እዚህ ጋር የሚያመለክተው ማለት ነው። ወይንም እዚህ ጋር አሁን definition ኑን ስናስቀምጥ የአረፍተ ነገሩ ባለቤት የሚተገብረው ተግባር ብለናል አይደል? እዚህ ጋር ተግባር ነው ማለት ነው። ተግባር ነው። እዚህ ጋር አሁን فعل ይባላል በአረበኛ እንኳን ራሱ ማለት ነው። እሱን ነው እዚህ ጋር ያመጣነው ማለት ነው። Eat ማለት መብላት ነው። እንደ ምሳሌ አንድ አረፍተ ነገር መውሰድ እንችላለን። ለምሳሌ መሐመድ eats bread ማለት እንችላለን። መሐመድ eats bread ማለትም መሐመድ ዳቦ በላ ካለን eat የሚለው እዚህ ጋር eats ያልኩት አሁን ለምንድነው s ን የጨመርኩት? መሐመድ singular ስለሆነ አንድ ነጠላ ስለሆነ ነው። ስለሱ አይደለም፣ እሱ ሌላ ቦታ ውስጥ አትግቡ። ማለትም ወደ ሌላ ቦታ ውስጥ ገብታችሁ ይሄ የያዛችሁት እንዳይጠፋችሁ እዚህ ጋር eat በሚለው ብቻ ያዙ፣ ችግር የለውም ማለት ነው። Eat ማለት መብላት ማለት ነው። እና መሐመድ ዳቦ በላ ካልን መሐመድ ምንድን ነው? መሐመድ የአረፍተ ነገሩ ባለቤት ነው እኮ፣ subject የምንለው ነው። ድርጊቱን ፈጻሚው መሐመድ ነው። Eats የሚለውም መብላት፣ ምን አደረገ? በላ። ተበዩ ምንድን ነው? ምንድን ነው የበላው? ዳቦ፣ bread። Bread ማለት ዳቦ ነው። ዳቦ ነው የበላው። አያችሁ እዚህ ጋር አሁን subject ኡ የቱ ነው? መሐመድ ነው። የሰው ስም ነው። Eat ወይንም eats የሚለው ደግሞ እዚህ ጋር አሁን ምንድን ነው? ምን ተደረገ? ተበላ። አያችሁ eat የሚለው እዛ ጋር እንደ verb ነው። የተበላው አካል ምንድን ነው? ማን ነው የተበላው አካል? ዳቦው ነው። ዳቦው እዚህ ጋር ደግሞ ምንድን ነው? Object ነው ማለት ነው። Object ነው። እዚህ ጋር አሁን ያመጣሁላችሁ verb ኡ የቱ ነው? Subject ኡ የቱ ነው? እንደገና ደግሞ object ኡስ የትኛው ነው የሚለውን በአጭሩ ለመግለጽ ያህል እንጂ አረፍተ ነገር ለመመስረት አይደለም። ዋናው ዓላማችን አሁን እዛ ጋር አይደለም። አጫጭሮቹን ነው፣ አጫጭሮቹን ቃላቶችን ነው እዚህ ጋር የምንመለከተው ማለት ነው። Eat መብላት ነው አልን። ሁለተኛ drink፣ drink ማለት መጠጣት ማለት ነው። ሶስተኛ go፣ go ማለት መሄድ ማለት ነው። አራተኛ stand፣ stand ማለት መነሳት ነው። መነሳት ወይንም መቆም ማለት እንችላለን። ነገር ግን መቆም የሚለው እዚህ ጋር ላይተካው ይችላል። ምክንያቱም አሁን አንድ ሰው ተቀምጦ ከሆነ ተነሳ፣ እሱ ነው መነሳት የምንለው። Stand የሚለውም ለዚህ ነው የሚያገለግለው። ነገር ግን አሁን መቆም ካልን አሁን ለምሳሌ ተቀምጦ ከሆነ ከተነሳም ቆመም ይባላል እኮ፣ ተነሳም ይባላል። ነገር ግን ቆመ የሚለው ደግሞ ሌላ ቦታ የሚያገለግል አለ። ለምሳሌ አንድ ሰው እየሄደ እየሄደ መንገድ ላይ ቆም ካለ ቆመ ነው የምንለው። የቆመው ግን ከመሄዱ ነው እንጂ የቆመው ከተቀመጠበት ተንስቶ አይደለም። ስለዚህ እዛ ጋር ሄዶ ሄዶ ቆም ካለ ያ ሌላ ነው ትርጉሙ። እዚህ ጋር ግን stand የሚለው መነሳት ከመቀመጫው ከተነሳ ነው። እሱ ነው መነሳት እዚህ ጋር ወይንም ትርጉሙ፣ ትክክለኛ ትርጉሙ ማለት ነው። አምስተኛ sleep፣ sleep ማለት መተኛት ማለት ነው። ስድስተኛ clean፣ clean ማለት ማጽዳት ነው። ሰባተኛ drive፣ drive ማለት መሾፈር ነው። መሾፈር ስንል ለመኪና ሲሆን ነው። ለመኪና ሲሆን ነው። ለአውሮፕላን ቢሆን አሁን drive አንጠቀምም። ምክንያቱም ለአውሮፕላን እሱ ሌላ ነው ማለት ነው። Fly ነው እሱ። እዚህ ቦታ ላይ drive የሚለው ለመኪና ነው የሚያገለግለው ማለት ነው። ሌላኛው ምሳሌ ስምንተኛ ማለት ነው jump፣ jump ማለት መዝለል ማለት ነው። ዘጠነኛ read፣ read ማለት ማንበብ ነው። 10ኛ write፣ write ማለት መጻፍ ነው። Write ነው። እዚህ ጋር አሁን በ W ነው የጀመረው፣ ግን write ብላችሁ እንዳታነቡ። እዚህ ጋር W silent ናት፣ አትጠራም። ጽሁፉ ውስጥ ግን ትኖራለች ማለት ነው። Write ብለን ነው የምናነበው። Write ማለት መጻፍ ማለት ነው። 11ኛ speak፣ speak ማለት መናገር ማለት ነው። 12ኛ run፣ run ማለት መሮጥ ነው። 13ኛ wash፣ wash ማለት ማጠብ ማለት ነው። 14ኛ do፣ do ማለት መስራት ማለት ነው። ውድ ቤተሰቦቼ እንግዲህ እዚህ ጋር እንዳልኳችሁ የምንዘረዝረው ያው ቃላቶች ነው። እነዚህ ያው ግስ ናቸው፣ ተዘርዝረው የሚያልቁ አይደለም። ነገር ግን እንደ ምሳሌ ነው። የሆነ የሚዘረዘር ነገር ሲኖር ሁሉንም ዘርዝረን አንጨርስም። እንደ ምሳሌ ያህል አሁን ይሄ እንደ sample ማለት ነው 14 ቃላቶችን ወሰድን። እንዳውም ይሄ ከበቂ በላይ ነው ማለት ነው። እና እነዚህ ካሁን ሁሉም ግስ ናቸው። በአረፍተ ነገር ውስጥ ብናገኛቸው jump፣ run፣ ሌላ ሌላም እነዚህ ብቻ አይደለም እኮ፣ መቆፈር፣ ማረስ፣ ምናምን፣ መስበር፣ እነዚህ መሰብሰብ፣ ምናምን፣ መበተን፣ እነዚህ እኮ ሁሉም ቃላት ወይንም ደግሞ ግስ ናቸው ማለት ነው። ግስ ወይንም ደግሞ verb ናቸው። እነሱ ነው ዛሬ የተማማርነው። ባጭሩ ዛሬ የተማማርነው English subject ማለት ነው። ያው grammar ነው እንግዲህ እየተማማርን ያለው። Grammar ማለት በእንግሊዝኛ grammar ማለት በአማርኛ ሰዋሰው ማለት ነው። በኦሮምኛ seerluga ይባላል። በአረበኛ ደግሞ ናሁ ይባላል። አሁን እነሱን ነው እየተማማርን ያለነው። ምክንያቱም ቋንቋ ነውና ዋና የምንማማረው እኛ አሁን እዚህ ጋር grammar ኡን ነው፣ ህጉን ነው ማለት ነው። ህጉን ነው። በአንድ አረፍተ ነገር ውስጥ ስንጠቀም እንዴት መሆን አለበት? የቃላት ጋጋታ እንደዚህ ማወቁ አይደለም ዋናው።
ቋንቋ የሚለመደው የቃላት ጋጋታ ያማ እንግዲህ dictionary ሁላ ሰው እኮ ሊሸመድድ ይችላል። እሱ አይደለም ቋንቋ መልመድ ማለት፣ ብዙ ቃላቶችን ማወቅ አይደለም፣ ህጉን መጠበቁ ነው። ሲናገር አሁን ለምሳሌ S መግባት የሌለበት ቦታ ላይ ብናስገባ እሱ አይሆንም። እንደገና መጨረሻ ED መግባት የሌለበት ቦታ ላይ ED ብንጨምር እሱ ይሄን ህጉን ነው አሁን የምንማረው ማለት ነው። Grammar ማለትም ይሄ ነው። የአንድ ቋንቋ የራሱ የሆነ ህግጋት ስላለው እሱን ነው የምንማማረው። በእንግሊዘኛው እንግዲህ ዛሬ እሱን ነው verb የሚለውን ተማርን። Verb ማለት ግሶች ማለት ነው። ይቅርታ አላለቀም እንግዲህ እንደ ምሳሌ ነው። ዛሬ እንግዲህ አዲስ ርዕስ ነው። ትንሽ ሰፋ ያለ ርዕስ ነው የጀመርነው። አይነቶቹንም ግሶች ምንም የተለያዩ አሉ፣ እነሱን ወደፊት የምንማማራቸው ይሆናል። ግስ ማለት የአረፍተ ነገሩ ባለቤት የሚተገበረው ተግባር ነው። ያው በነገራችን ላይ action ነው። Action ወይም ተግባር የሚፈጸመው ነገር እሱ ነው። እንግዲህ መብላት፣ መጠጣት ምናምን ይሄ እኮ የሆነ action ነው ማለት ነው። መሄድ፣ መጻፍ፣ መቅረጽ ምናምን ይሄ አሁን እንዳለ ምንድነው? ድርጊት ነው። የሆነ የሚያደርገው አካል አለ። ያም የሚያደርገው ለምሳሌ በላ ጠጣ ስንል የሚበላ የሚጠጣ አካል እኮ አለ ማለት ነው። ያ የሚበላው የሚጠጣው አካል እሱ subject ነው። ይሄ ድርጊቱ ደግሞ ይሄ verb ነው። አሁን ቀላል ነው፣ ይሄ የገባችሁ ይመስለኛል። እዚህ ጋር እነዚህ ምሳሌዎችን ስትወስዱ ደግሞ የበለጠ ይገባችኋል። ሌላም ሌላም መዘርዘር ይቻላል ማለት ነው። ውድ ቤተሰቦቼ እንግዲህ ከዚህ በላይ አላረዝምባችሁም። እንግዲህ ተለማመዱ፣ ቀላል ነው። ያልገባችሁ ነገር ካለ comment ላይ አስቀምጡልን፣ የተለያየ ሀሳብ እና አስተያየት ካላችሁ ማለት ነው። እንደዚሁም ደግሞ ቪዲዮን ከወደዳችሁ like እና share በማድረግ ተደራሽነቱን ማስፋት ይቻላል ማለት ነው። የአቡረያን ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። እንደዚሁም ደግሞ በየጊዜው የሚለቀቁ እንደዚህ ትምህርት አዘል የሆኑ ትምህርቶች ማለት ነው፣ እንደዚህ academical የሆኑ ትምህርቶች እንዲደርሷችሁ የደውል ምልክቷን በመጫን ቤተሰብ ሁኑ እላችኋለሁ። ወንድማችሁ አቡረያን ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።